በ2035 በኢትዮጵያ የቱሪስት ቁጥርን ወደ 15 ሚሊዮን ለማሳደግ በከፍተኛ ኃላፊነት እየሰራ ይገኛል። በአየር ትራንስፖርት ዘርፉ ስኬታማነትን የተቀዳጀው የኢትዮጵያ አየር መንገድ ዘርፉን ከቱሪዝሙ ጋር በማሰላሰልም ከሀገር የተሻገረ ትልምን ነድፏል።
ቱሪዝምና አየር ትራንስፖርት አብረው ነው የሚሄዱት። ቱሪዝም አየር ትራንስፖርትን ይፈልጋል፣ ያሳድጋል። አየር ትራንስፖርት በሌለበት ቱሪዝም ይዳከማል፣ አይመቻችም። የኢትዮጵያ አየር መንገድ ይህን በመገንዘብ ቱሪዝም በኢትዮጵያ ብቻ ሳይሆን በአፍሪካ ቱሪዝምን ማስፋፋት እንደ አንድ የቢዝነስ እንቅስቃሴው አድርጎ ነው የሚወስደው። በተለይ ኢትዮጵያ ውስጥ ቱሪዝምን ማስፋፋት እንደ አንድ ግብ ይዘን ነው የምንንቀሳቀሰው።
የኢትዮጵያ አየር መንገድ እንደ commitment፣ እንደ አንድ ዜጋ እንደ commitment ይዘን የተጓዝን ያለ ነው አለ። የቱሪስት ቁጥርን ወደ 15 ሚሊዮን የማሳደግ እቅድ አለ።
የአየር መንገዱን የቱሪስት ቁጥር የመጨመር እቅድ የሚደግፉና የቱሪስት ፍሰቱን የሚያሳድጉ ትልልቅ ፕሮጀክቶች እንደ ሀገር እየተሰሩ ይገኛሉ። ቱሪስቶች ወደ ሀገር ውስጥ ገብተው የሚኖራቸው ቆይታ የተሳካ እንዲሆን ደግሞ ከትራንስፖርት ዘርፉ ቀጥሎ የሆቴል ዘርፉ ያለው ሚና ከፍተኛ ነው። የኢትዮጵያ አየር መንገድም ለዘርፉ ስኬታማነት አስፈላጊ የሚላቸውን ነጥቦች በማስቀመጥ በርካታ ተግባራትን እየከወነ ይገኛል።
እንዴት አድርገን ነው ቱሪዝምን የምናስፋፋው? አንደኛ ቱሪስቶቹ ከመላው ዓለም ወደ ኢትዮጵያ እንዲመጡ አመቺ አየር ትራንስፖርት መስጠት። ሁለተኛ ደግሞ ኢትዮጵያ ውስጥ በተለይ አዲስ አበባ ከመጡ በኋላ ወደ ቱሪስት መዳረሻዎች የመንገድ ትራንስፖርቱ ሩቅ በሚሆንበት ወይም አመቺ በማይሆንበት ጊዜ ቀልጣፋ የሀገር ውስጥ በረራ በማቅረብ እነዚህ ቱሪስት መዳረሻዎች ላይ። ሶስተኛ ከቅርብ ጊዜ ወዲህ ደግሞ የጀመርነው የሆቴል አገልግሎት መስተንግዶ በመስጠት፣ ምክንያቱም ብዙ ቦታ ላይ የሆቴል አገልግሎት የለም። አዲስ አበባ ላይም አሁን እያደገ ቢመጣም በቂ ነው ብለን አናምንም። ስለዚህ በሆቴል ኢንዱስትሪውም ገብተን በቀጥታ ቱሪስቶቹ ያለ ችግር የሚስተናገዱበትን ሁኔታ እያስፋፋና ያለ ነው።
ለ8 አስርት ዓመታት የተጠጋ የአየር ትራንስፖርት አገልግሎት ሲሰጥ የቆየው የኢትዮጵያ አየር መንገድ ከዛሬ 5 ዓመት በፊት ነበር በአፍሪካ ትልቁን የስካይላይት ሆቴል በመገንባት በይፋ የሆቴልና ቱሪዝም ዘርፉን የተቀላቀለው።
ከአፍሪካ ትልቁን ሆቴል ገንብተናል። የኢትዮጵያን ስካይላይት ሆቴል አሁን 1121 room ያለው ትልቅ ሆቴል ነው። ከዛ ጋር ተያይዞ ያለንን መልካም አፈጻጸምና ለኢንዱስትሪ እያበረከትን ያለነውን አስተዋጽኦ ተመልክቶ የኢትዮጵያ መንግስት ተጨማሪ እድሎችን ሰጥተውናል። በክቡር ጠቅላይ ሚኒስትራችን አነሳሽነት የተሰሩ የገበታ ለሀገርና ገበታ ለትውልድ ፕሮጀክት የተሰሩ ጎርጎራ፣ ወንጪን፣ ጨበራ ጩርጩራ እንደውም ሀላላ ኬላን አሁን ለምተው ወደ ስራ ገብተናል። በተለያዩ ቦታዎች ደግሞ ተጨማሪ የቱሪስት መዳረሻዎች እየተሰሩ ነው።
የኢትዮጵያ አየር መንገድ የተረከባቸውን ፕሮጀክቶች ጨምሮ ሌሎች የቱሪስት መዳረሻዎች ያሉባቸውን የትራንስፖርት ችግሮች ለመቅረፍ አየር መንገዱ በሁለት መንገድ እየሰራ እንዳለም ተገልጿል።
ሲለሙ በሁለት አይነት መንገድ ነው። በቅርባቸው የአውሮፕላን ማረፊያ ያሉት የመንገድ ስራ ነው የሚሰራው። ከአየር ማረፊያዎቹ ጋር የሚያያዝ ይኖራል። ግን የኢትዮጵያ አየር መንገድ ደንበኞቹን በተሻለ ሁኔታ ለመቅረብ ስለምናስብ እዛ አካባቢ የተለያዩ airfield ኦችን የመስራት እቅዶች እንዳሉ አውቃለሁ። ለዛም የሚያመቹ የአውሮፕላን ግዢዎችን ለማድረግ የኢትዮጵያ አየር መንገድ ጥናት አድርጎ እየጨረስን ነው ያለነው። በቅርቡ ለነዚህ መዳረሻዎች የሚመጥኑ የመጓጓዣ መንገዶችን እናዘጋጃለን ብለን እናስባለን። ምክንያቱም እንደ አንድ ኢትዮጵያዊ ቱሪዝም ካላደገ፣ ቱሪዝም ካላቀ የእኛን አገር ኢኮኖሚ የሚደግፉ ነገሮች ቁጥር ያንሳሉና መንግስት ቱሪዝምን እንደ አንድ የኢኮኖሚ ዘርፍ ይዞ እየሰራ ስላለ የኢትዮጵያ አየር መንገድም የሚጠበቅበትን ስራ ያደርጋል።
መንግስት ገንብቷቸው የኢትዮጵያ አየር መንገድ በስካይላይት ሆቴል በኩል እንዲያስተዳድራቸው ከተላለፉ ፕሮጀክቶች ጥቂቶቹ ወደ ስራ መግባታቸውን የገለጹት ዋና ስራ አስፈጻሚው አየር መንገዱ የቱሪስት ፍሰቱን የተሳለጠ ለማድረግ የሚሰሯቸውን ስራዎች አጠናክረው እንደሚቀጥሉ አስታውቀዋል።
አገልግሎት መስጠት ጀምረናል። አሁን አንድ ሁለቱ ላይ አገልግሎት ተጀምሯል። ቀሪዎቹ ላይም በቅርቡ ይጀመራል እና በመስተንግዶውም ረገድ አገልግሎት እየሰጠን ነው እና በአጠቃላይ የቱሪስት አገልግሎት chain ኑን ይሄ ሰንሰለቱ ላይ ከፍተኛ አስተዋጽኦ እያደረግን ነው። ለወደፊቱ ደግሞ ይሄን ለማስፋፋት ውጥን አለን።